ከምንም በላይ እናት ናት። እወድሻለሁ እናትዬ። እሺ ምንጊዜም እወድሻለሁ። እድሜ ዘላለሜን ደግሞ እንዳትሄጂብኝ እንዳትለወጭብኝ ልብሽን ያራራልኝ እናቴ። እሺ የኔ ማር እወድሻለሁ በጣም።
አለሁ። ያው ከእሷ ጋር እንዲያው እንደምታውቂው እንትን ልል መንጃ ፍቃድ፣ አዎ፣ ለመመርመር ወዲያው ቶሎ እኮ አሁን አውጥቼ መንጃ ፍቃድ እንደዚህ የኋላ ለመንዳት ያው ከእሷ አዲስ ፍቅረኛ ታውቂያለሽ መቼም እ? ለዛ ነው። እሺ።
يسدد عرضية، فرصة كبيرة والهدف الأول، الهدف الأول، الهدف الأول من تشافي، زرقاء اليمامة تحت.
Psychology trick part 1። ሚስት እንደምትወድና እንደማትወድ ለማረጋገጥ አጋጫት፣ ደህና አድርጋ አጋጫት። ካለቀሰች አትወድህም ማለት ነው።
Bro፣ አንዳንድ ነገር ስራዎች የአንተ ሀሳብ ቢሆን ኖሮ ከሰውና ከራሱ ጋር አትጋጭም ነበር። አስበዋል ግን ነው ወይስ ድንጋይ ብትመሰጥበት ይቻላል?
የሶስታችሁ አይን ለየት ይላል።
አምስት ነን። የመጨረሻው ብቻ እንደዚህ አይደለም።
እንደዚህ አይደለም።
አዎ።
ምን ተባላችሁ?
ያው ሁሉም እንደየራሱ ነው የሚያደንቀው። እንደ ፍላጎቱ የሚወደውም አለ የሚደነግጥም አለ። አይተው
ቫምፓየር ይላል።
Guy, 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 leave me, free me. Ma deal with this guy. Do mad.
Fatality. Finish him. Holy shit. Shit. Shit.
ተስፋዬ ነሽ? ገንዘብ ተስፋዬ ያ አግኝቼዋለሁ። ሰማያዊ ቲሸርት ግድንግድ ነገር። ቆይ ቁጠሪ ቁጠሪው አባቴ። ተስፋዬ ነው፣ ተስፋዬ ነሽ?
ተስፋዬ ነኝ።
ተስፋዬ ነሽ? እንካ፣ ይኸው አናግሪው፣ ደርሶታል። Thank you በልልኝ።
አመሰግናለሁ። ደርሶኛል። አመሰግን። አዎ ተስፋዬ ነኝ። አዎ ተስፋዬ ነኝ።
ደረሰ ብሩ? በእናትህ ቶሎ በልኝ፣ ሆስፒታል መሄድ አለብኝ። በእናትህ እኔ ስላልተመቸኝ ነው፣ ቶሎ አድርስልኝ። አዎ በእናትህ ስላልተመቸኝ ነው፣ ቶሎ በል። እሺ።
አዎ ተስፋዬ ነኝ አባት።
ተስፋዬ ነሽ? Okay፣ እንትን መታወቂያ እስኪ check ለማድረግ።
ኧረ ተስፋዬ ነኝ አልኩሽ እኮ።
እውነት?
በእውነት ተስፋዬ ነኝ።
እሺ አባት፣ ለማንኛውም prank እያደረግሽ ነው።
የምን prank ነው የምታወራው?
ኧረ አባቴ ኧረ በስመ አብ። ስሚኝ brother፣ ኧረ brother፣ ኧረ ቆይ እኔ አንዴ አንዴ አናግሪኛ።
እኔ አኩቻሌ ማንንም አይሰማም። እናቱ
እኔ አኩቻ ነኝ ዋዋነ ማንንም አልሰማም።
አኩቻ ሚና ነኝ፣ ማንንም አልሰማም። አኩቻ ምናምን የለም። Eenyu abbaa ishee iyyuu sodaatu. Eenyu abbaa ishee hin jedhe. Ey አ
እኔ አሳዘነው ነገር ምንድን ነው? ይሄ አንገቱ ነው። የአንተ አንገት ብቻ ነው እኔም አሳዝነኝ። ለምንድን ነው ይህንን ዶማ ጭንቅላት ተሸክሞ ስለሚዞር ጊዜ በጣም
እኔ ምን አውቃለሁ? ቆይ ፈረንጅ መሆን ይሄን ያህል ያንቀባራል ያንጦበራል እንዴ?
እኔ ምን አውቃለሁ? ግርም እኮ ነው ያለኝ። እኛም እኮ ፈረንጅ ሆነን እናውቃለን፣ ትተነው ነው እንጂ ባያዋጣን የተው ነው።
እዚህ ጋር live ላይ ሆኜ ማለት ነው። Life of አቤል፣ ወይኔ faint ልነቅል ነው። ወይ አቤልዬ አባቴ፣ እኔ እኮ አላምንም። አዎ ራስህ ነህ።
Thank you.
Life of አቤል አላምንም።
Yes, Life of Abel.
Life of አቤል ይላል። ድጋሚና ና ድጋሚ ናና እስኪ በእናትህ አሹፋቸው እስኪ ጂንካን ድጋሚ።
Life of አቤል አመጥቶ ነበር። ይመች፣ ትመቸኛለህ።
እንዴ Life of አቤል ነው።
Life of አቤል ነው።
Good morning, Life of Abel.
አንቺ እኔ ላሳይሽ ማን hi እንዳለኝ። Life of አቤል ነው የሚባለው ሰውዬ hello ምናምን አለኝ።
ማዳጋስካር ውሰደኝ። Life of አቤል ማዳጋስካር።
Hi Life of አቤል፣ እንዴት ነህ?
Life of አቤል፣ Life of አቤል በጣም ነው የምንወድህ። እውነት እግዚአብሔር ይኸው Life of አቤል እግዚአብሔር።
Life of አቤል እኔ ቤት መጣ። ተባረክ ተባረክ፣ ጌታ ይባርክ። አንተ ጥሩ ሰው ነህ፣ ግን follow አድርገኝ።
አቤል ስንት ሱሪ እንዳለው ታውቃለህ? በትንሹ ማለት ነው። አሮ ነው አላውቅም። 300 ሱሪ ምናምን 500 ሱሪ ይኖረዋል በትንሹ።
አንቺም ሱሪውን ታስወልቅ እንደ እንደዚህ ያወቅሽ።
Life of አቤል እያናገረች ነው፣ መልሽለት እንጂ እውነተኛው ነው። እንትን ውሰደኝ፣ የት ውሰደኝ? ባህር ዳር ውሰደኝ።
እኔ አሳዘነው ነገር ምንድን ነው? ይሄ አንገቱ ነው። የአንተ አንገት ብቻ ነው እኔም አሳዝነኝ። ለምንድን ነው ይህንን ዶማ ጭንቅላት ተሸክሞ ስለሚዞር ጊዜ በጣም
Life that is not examined has not to live ይላል የፈረንጆች አባባል። የማይመረመር ህይወት ወይም የማይገመገም ህይወት ሊኖር አይገባውም ነው የምለው።
ኧረ የኢትዮጵያ ሕዝብ ይሄንን ጉድ እዩልኝ፣ እዩልኝ ይሄንን ጉድ። ኧረ እነዚህ ግፈኞች ልጆች እዩዋቸው ምን ሊያደርጉ እንደሆነ ብቻ ተመልከቱልኝ። ተመልከቱ፣ ተመልከቱ፣ ተመልከቱ።
አሞት ነበረ ጃሉድ የሚባል የጤና ሁኔታ እንዴት ነው?
እኔ እንግዲህ ይመስገን እስካሁን ይኸው የሰማያዊ ዞር አላለም። እስካሁን የማየው ቆንጆ ነው። ምንም ነገር የሆንኩት ነገር የለም።
የጎረቤታችን ጩጬ ልጅ ሲነግረኝ ነው እንጂ ትላንት ከአባቱ ጋር ሻወር ገብቶ ልክ ሳሙና አዳልጦት ምናምን በጭንቅላቱ ሊተከል የነበረው የአባቱን ሽጉጥ ይዞ ምናምን አልተረፈም። ልክ አባትየውም ቢለው ጥሩ ነው፣ ከኔ ጋር ሻወር በመግባት ተረፍክ እንጂ ከእናትህ ጋር ገብተህ ቢሆን ኖሮ ሆስፒታል ነበር ካላለው።
ብዙ ሰው ሊረዶት ይፈልጋልና account ቁጥሩን ይናገሩ። ተበዳበሎ ተበዳበሎ አይደለም፣ በጣም ብዙ ሰው ሊረዶት ይፈልጋል። ለዛ ነው ብር ሊረዶት ይፈልጋል።
ከፈለክ መገር ይችላል።
አይ ቃል የገቡ አሉና የእሳቸውን ከፈለጉ ያነባሉ እናሳዮት
ማናማ ማናማ ማናማ
አሉ ከፈለጉ ያነባሉ። እኔ ለሳቸው የአንድ ወር ደሞዜን ቃል ገብቻለሁ ልኮሎታለሁና
ለአንድ ወር ደሞዝ ደግሞ እንደገና
አርቲስት ማለት የማይረባ ማለት
መኮረኒ አፍንጫ የሚባለው እንግዲህ አፍንጫው ጎመድ ያለ ነው።
我说他是全网最大，你们有没有反对的？
ሁለት ጊዜ ብቻ ቁራ ቆላ ወረደ ይሄም ሶስት ጊዜ ነው።
ቆላ ወረደ። ቆላ።
ሀበሻ እንዲወድ ከፈለግ ወይ ሙት ወይ ከሱ በታች ሆነ ተገኝ። ከዛ ውጪ ጠላቱ ነህ።
በነገራችን ላይ አምሮብሃል። ድሮ እኮ አመዳም ነበርካ።
ብዙ ጊዜ ቆንጆ ሴቶች single ናቸው። ያው ብዙ ሰው የሚያስበው የሆነ ሰው እንዳላት ነው። Like ቆንጆ ሆና እንዴት ብቻዋን ትሆናለች ምናምን ብሎ ሲያስቡ፣ ግን እመኑ single ኦች ነን።
ቢኒ ወይ ቻቻ፣
እዛ ጋ body የለበሰ ልጅ ይታያል።
ኧረ ቻቻ፣ አንድ ሰው ብቻ እኮ ነው እዛ ጋር ቲሸርት የለበሰ የምታየው።
አንተ እዛ ጋ body የለበሰ ልጅ አለ።
ኧረ በእናትህ ቲሸርት የለበሰ ልጅ ብቻ ነው የምታየኝ ለኔ።
አሁን ከወደቀው ጎን ያለውን አየሁ።
ኧረ እባክህ አንተ እየገደልከው ነው እንደ ምልክት የምታሳይ።
ተው እባክህ የድሀ ልጅ።
ኧረ በእናትህ የመንሱር ዘመድ እኮ ነው፣ እኔ አውቀዋለሁ።
መንሱር
መንሱር ባለፈው ትራፊኮቹ ምናምን እንዳው ይዘውት እና
መንሱር ጀማል ወይኔ ወይኔ፣
በቃ አለቀልህ ነው።
እባክህ ዝም በል አንተ። ማትረባው እያለ ነው የመንሱርን ዘመድ የገደልኩት።
እናንተ ለምንድን ነው subscribe ማታደርጉኝ? ሁል ቀን YouTube subscribe አድርጉኝ ሁሌ ማለት ነው። ለምናቸዋል ጥንባታም የአሮጊት ልጁላ ሀደራ ናሽን ሁሌ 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 subscribe አድርጉኝ አድርጉ። ስንት ቀን subscribe አድርጉኝ። ዛሬ ገብቼ ሳይ ጭራሽ subscribe አላደርጋችሁኝ። ዝምባም 90,000 followers አለኝ፣ ግን አንድ ሰው ሄዶ subscribe ያደርገኝ። እኔ ቲክቶክ ላይ follow አታርጉኝ ሲጀምር ጥንባታም ሀደራ ሄዶ እነዛ ጋር subscribe አድርጉኝ ይሉን 10,000 ሰው ሄዶ እንዴት subscribe ያደርገኝ? ከዚህ ሁሉ ሰው በግ እናታ ምን አይነት ምቀኞች ናቸው? የኢትዮጵያ ሕዝብ ሲባል እናታችሁ ገደል ግቡ አቦ ጀዝባ። ሰው 10,000 followers እያለው ቢያንስ 5,000 subscribe አለው። እኔ ግን 90,000 ሊገባ ነው። ጨባ ሀደራ ሂዱና subscribe አድርጉ። መዳፍ ቲዩብ በሉና ወይም ቲክቶክ profile ስር።
ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ።
በጣም ነው ደስ ያለኝ።
እሺ።
ያ ወልቋል already።
Okay።
እና
እሺ ቆይ ትናገር።
በጣም ነው ደስ ያለኝ።
እሺ።
በደስታ ነው የተሞላሁት። በቃ።
ኧረ እኔ ኮስሞቲክስ የሚባል ኬክ አለ ላክልኝ። የሚያጨናንቀኝ baby ምናምን አይነት ጨዋታ አልወድም፣ አይመቸኝም። ትዳር አላስብም። ነፃነቴን ነው እወደዋለሁ። አዎ ልጅ ነው የምፈልገው።
አልተመቹኝም። እኔ አልተመቹኝም። ድሮም እኔ ቆርቆሮ አፍስሶብኝ ነው ዛሬ የመጣሁት። ቆርቆሮ ላድስ። እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም፣ በጣሪያው በኩል ገባ። ጠብ ጠብ አለ አፌ ላይ። ክትባቱን የመሰለኝ እንግዲህ የኮሮና ክትባት መጣ እንዴ ብንን ብዬ ነው የተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍስሶ ነው።
ሰላም ሰላም። ያው የተገደልኩት የዛሬ 3 ቀን ነበረ እና የገደለኝም ካሙዙ ማን ነው ካሱ ነው። እና ያው የሰራው ነገር ምንድን ነው? ያው እኔ ብሞትም mind አለ እና እሱን ሳላጋልጥ አልሞትም ብዬ ነው። እሱን አጋልጡልኝ። ፎቶግራፉ ግራ ኪሴ ውስጥ አለ፣ እጅ አይታዘዝልኝም እና አውጡና እዩት ከፈለጋችሁ መረጃ ይውላችኋል። Finger print ኡም እዛው ፎቶ ጀርባ አለ እና ወዳችኋለሁ። ስሞት ያላለቀሳችሁ።
መንሱርን ብዙ ቪዲዮዎች ላይ ያየሁት ስልኬ ጠፍቶ ራሱ አየዋለሁ። ሰዓቴ 30,000 ነው፣ እዛ ጋር diamond ምናምን ቀለበት ነው እንደዚህ አንድ ነጥብ ምናምን ነው፣ ከዱባይ ነው ምናምን፣ ጃኬቴ 70 ነው፣ ሱፌ 80 ነው ምናምን እንደዚህ ጉቺ ነው ምናምን ገለመሌ፣ መነጽሬ፣ ቅንድቤ፣ ማገጬ፣ ለምቦጬ ምናምን ምንድን ነው? እኛ እኮ ደስ ይለናል ሰው ሲያገኝ። የ inferiority ችግር የለብንም። አዲስ አበባ ተወልደን አዳማ አድገን ናዝሬት፣ ድሬዳዋ ያደግን ሰዎች የ inferiority ችግር የለብንም። ሰው ሲያገኝ ደስ ነው የሚለን። ግን ድሀ ህዝብ ላይ ወጥተህ ጠዋት ማታ ሽቶ ማርከፍከፉ ነው። የሰፈሬም ልጅ ጆሲ ኢንዛውስም የሻንጣ ራስ እንደዚህ ይል ነበር። 30 ሸራ አለ ምናምን ይል ነበር በፊት 100 ብር እየነበረ ሸራ ምን ያደርግልናል ለኛ መናገር ቢኖር አድርገህ መውጣት ነዋ። እንዴ መንሱር ደግሞ በጣም ነው የሚገርመው። 70 80 ዓመቱ ድሀ የሆነ ህዝብ ላይ ጠዋት ማታ እየተነሳክ ተሽከርካሪ ወንበር ላይ እንዲህ እየተሽከረከርክ ምናምን እንደዚህ ሱፌ ሰዓቴ ምናምን ምንድን ነው? እኛ ምን እናድርግ ታዲያ? እኛ አርቦናል እኮ። እናንተ ዝቅ ብለህ ሰው እንደዚህ እንደምታየው እኮ ዝቅ ብሎ የሚያዩ እኮ ሀብታሞች እናውቃለን እኮ። እነ ሼህ እኮ ፋብሪካ ከፍተው የቤተሰቦቻችን ህይወት ሲለውጡ እኮ እናውቃለን። እነ ወርቁ አይተነው ፋብሪካ ከፍተው የተቸገረን ሰው ምናምን ሲያሰሩ እኮ እናውቃለን። እና አዜብ መስፍን እሷ እንኳን አፏን የከፈተችው አይተናል እኮ ብዙ ሀብታሞች። እንደዚህ ነው ሀብታም የምናውቀው እኛ እንደዛ የሆነ system ከፍቶ ሰው አሰርቶ ሀገር ሲለውጥ ምናምን ነው። ቢንያምን አይተዋል መቄዶንያ። እግዚአብሔር ይባርከው ባለቤቱንም ቤተሰቡንም በጠቅላላ። ስትገባ ሺህ ምናምን ጎዳና ተዳዳሪ መንገድ ላይ የሚተኛ እናት አባቶቻችን አስጠግቶ ሲያሳድር ሲያበላ ሲያጠጣ satisfaction አይገርምም? እሱ ካንተ አንሶ ነው አይደለም። የኢትዮጵያ ሕዝብ ይሄን ነው የሚፈልገው። ምን ያደርግልናል? እንደዚህ እንደዚህ የተራበ ህዝብ ላይ እንዲህ ሽቶ ማርከፍከፍ እንዲህ ታጥብ ሙልጭ አድርገህ ታጥበህ በቃ normal ነው ተቀብተህ መውጣት። እኛም እኮ እንቀባለን። አግዣ ምናምን የሚባል deodorant ከአብራር ሱቅ በ16 ብር ከ25 ሳንቲም ገዝተን እኮ 20 ምናምን ቁጥር ባስ ላይ ምናምን እንደዚህ ተቀብተን እኮ እዛኛው ባስ ላይ 30 ምናምን ቁጥር ባስ ላይ የሚሸት ግንን ያለች እኮ እኛም እንቀባለን። በቃ ቤት ተቀብተህ ነው መውጣት ያለብህ። እንዴ በየቦታው ደግሞ አትታይ። ህፃኖች ምናምን ሰብስበህ ምናምን የስፖርት ልስጥ ምናምን 5,000 ብር ካሜራ ከዛ ከዚህ ጋር ምናምን ከኋላ ከፊት ከላይ ምናምን እየተቀረጽ ለስፖርት እንካ ምናምን ብለህ እንዲህ እየሰጠህ ትታያለህ። አንዷን ሴት ደግሞ humiliate ታደርጋለህ። ፀጉርሽን ላሰራሽ የ300 ብር ፀጉር ላሰራሽ ምናምን ቪዲዮ እዛ ውስጥ ወርደህ ታደርጋለህ። እንዲህ በጥሬ የተጠራበት አትታይ እንጂ ስብሰባ መሀል የሆነ ትልቅ የሀገር ጉዳይ የሚወሰንበት ስብሰባ መሀል እንዲህ ብለህ ፎቶ ትነሳለህ። በምንድን ነው የምትገባው?
እንደ አይምሮ ያለው አንዴ ስብሰባ ስለ ሀገር ጉዳይ የሚወሰነው እኮ አይምሮ ያለው ሰው ተሰብስቦ ነው። በምን መመዘኛ ነው የገባው አንተ? በጣም ነው የሚገርም። ሽቶ ልነፋ ነው የሚገባውን ሰው እንዴ እምቢ በል እንጂ አንዳንዴ። ጭራሽ ፕሬዝዳንት ሆናለሁ አልክ ከ10 ዓመት በኋላ ምናምን። አሁን ሳህለወርቅ ፕሬዝዳንታችን የነበረችበት ቦታ አልተቀመጥም። እሷ እኮ በጣም የተማረች ነች። በመመዘኛ ነው አንተ የምትሆነው። አሁን እንዲህ እንዲህ ያልክ የነበርክ ሰውዬ የኢትዮጵያ ፕሬዝዳንት ይባል ለእኛ እሱ ውድቀት አይደል? ይሄ የግል ጉዳይ አይደለም። ሁን እንደውም ደስ ካለ ከ5 ዓመት በኋላ ሁን። ከዛ እጅን በሳኒታይዘር ምናምን ምናምን የተቀባ፣ እጅን ሳኒታይዘር እየተቀባ አምባሳደር ምናምን ትጨብጣለህ፣ ትሸኛለህ፣ ምን ትላለህ? ከዛ ቦኖዋ ትመርቃለህ ወይ ትምህርት ቤት ትመርቃለህ፣ ስፖርት ታስጀምራለህ ምናምን፣ ወይ ደግሞ ሜዳሊያ ትሸልማለህ። ሌላ ምን ትሰራለህ? ጠቅላይ ሚኒስትር ሆናለሁ ብትል ነበር ለእኛ በጣም ውድቀቱ። በጣም የሚገርመው እንዲህ ቪዲዮውን ቀንሰው። ኢትዮጵያ ባለችበት ሁኔታ ላይ እንደዚህ አይነት ቪዲዮ ምን ያደርጋል? ተሽከርካሪ ወንበር ላይ እንዲህ እየዞሩ ምናምን እንደዚህ ሽቶ እንደዚህ እንደዚህ ማድረግ ምንድን ነው ዓላማው? ምንድን ነው? ህይወትን እየተበቀልካት ነው በፊት ያደረገችን እንዴ? የመጣበትን ቦታ ሄድና አልማ አስተካክል። እዛ ጋር የተበላሹ ብዙ ነገሮች እኮ አሉ። እስቲ በስም ትልቅ ትምህርት ቤት ምናምን ምናምን እዚህ ክፈትና ምናምን እንደፈለግክ አድርግ። ያኔ እንወዳለን። ይሄ ለእኛ ምንም አያደርግማ። ወይ ቪዲዮ አትልቀቅ። ምን ያደርጋል? ትርጉሙን እስቲ ንገረኝ። ተከታይህ ነኝ እኔ ለማየት ብዬም አውርተናል በ comment ም፣ ግን በቃ እኔ ነገር እኔ መያዝ ስለማልችል ነው። በቃ ምንም አያደርግም ለኢትዮጵያ ሕዝብ። የራበው ሕዝብ ነው ያለው። እባክህ ይህን ነገር አስተካክል። Personal ነገር አይደለም። ባለብር ከ50ዎቹ ደግሞ እዛ ጋር ግቡና ከዘር ጋር ምናምን እንደዚህ እንደዚህ አወሳስቡት፣ ወይ ደግሞ የአባቱ ስም ሽቶ ስለሆነ ነው ደብሮት ነው ይሄን ያለው ምናምን በሉ ደግሞ።
ነገሩ ይቀየራል። እየነገርኩ ነው። ይሄ የመጀመሪያ ማስጠንቀቂያዬ ነው። ማስጠንቀቂያዬ ነው። መንሱር ጀማል ተጠንቀቅ። ፉን ፉን ለኢትዮጵያ የሚጠቅማት አይደለም። ህዝባችን እያለቀሰ አንተ ስለ አብይ ጀግንነት ልታወራኝ ከመጣ I promise you እውነቱን አውጠዋለሁ ጉዱን። እኔ ቦታ የማልሰጣቸውን ሰው ብዙ ጊዜ research አላረግም። ብዙ document አመጣለሁ። ከዛ በኋላ ነገሮች ይበላሻሉ። ስለዚህ ጥንቃቄ አድርግ።
ይህ የታላቋ ኢትዮጵያ ቻናላችን ነው።